በቦክስ እንቀይረው።
ፈገግታሽ በጣም ያምራል።
አመሰግናለሁ።
ምንም ማለት እንዴ አንቺ ጉልቤ
ቦክሰኛው።
እኛ እኮ መረረን ሰለቸን። ሁልጊዜ ቦክሰኛ ዝም በይ፣ ጆሮአችን ደማ። በቃ ታይ።
አንተ ደግሞ እዚህ ምን ትሰራለህ?
ሴትዮ ተይኝ፣ እኔ አልስቅም፣ እኔ አልስቅም። ኧረ እባክሽ፣ ኧረ ተይኝ።
ንገሪኝ ቆንጅዬ።
ትወደኛለህ?
አልወድሽም። ትወጂኛለሽ?
አልወድህም። እኔም ደስ የምትለኝ ስለሆንክ ነው። ባለጌ ባለጌ።
አታፍቅሪኝ፣ አትውደጂኝ፣ አትቀፊኝ፣ አትሳሚኝ፣ ይበቃኛል ከሰጠሽኝ ዳቦሽ ዳቦሽ ዳቦሽ። አታፍቅሪኝ።
ሁላችሁ እንዴት እንደሚያምር አያችሁት? ከንፈሬ አያምርም? በቃ chapstick ብቻ ነው የተቀባሁት። አያችሁት ውፍረቱን? Yeah፣ እኔ እኮ ግን ፊቴን ዝም ብዬ አየውና እንዴ ሰው 40 ዓመት በሙሉ አንድ አይነት ፊት ይኖረዋል? ትንሽ እንኳን ጨምደድ ቆደድ ኖደድ እንኳን አይልም ነው ወይስ እንዴት ነው ነገሩ? በጣም ግን እንትን አልሆንኩባችሁም? I swear ወጣት የትም በጣም ተመችቶኛል። ግን ወይ ጉድ! እኔ እኮ ውስጤ እኮ ቅጥል እኮ ነው።
ሰላም እንደምን አመሻችሁ። ተምሽቱ 2 ሰዓት ሆኗል። ዜና እናሰማለን። ዜናውን የማሰማችሁ እኔ በለጡ በላይነሽ ነኝ። ተረጋጉ አልታየኝ ብሎ ነው። መቼም እናንተ ጋር መረጋጋት የሚባል ነገር የለም። ትላንትና አባይ አፍ አውጥቶ እንደተናገረው ከሆነ ለዚች ለግብጥ ነው ለግልብጥ መጪው ክረምት ስለሆነ እናንተ ምንም አትጨናነቁ፣ እኔ በጎርፍ አስመስዬ ዲምጥማጧን አጠፋታለሁ ብሏል። ማን? አባይ። ይህ በእንዲህ እንዳለ ወደ ውጭ ዜና ስንሸጋገር እዚህ ውስጥ ያላችሁ ቶክቶክ ነው ቲክቶክ የምትባሉት ውሃ ይዛችሁ ተኩባያ ወደ ኩባያ አታርጉ፣ ምንም አትጨነቁ ብሏል። ማን? አባይ። እነሱም ይሄ የሚኮረጅ ሆኖ ከእናንተ ኮርጀው ውሃ ተኩባያ ወደ ኩባያ ሲያገለባብጡ ይውላሉ። እኔ ግን በዚህ በክረምት ምክንያት በጎርፍ ግልብጥብጣቸውን አወጣቸዋለሁ ብሏል። ማን? አባይ። ለጠቅላላ መረጃ እንግዲህ በኋላ
ይሄኔ ሌላ ነገር ለመክፈት ቢሆን ፈጣን ነህ።
የተከፈተም አይመቸኝም። እሺ ግን እመቤት ለሌላ ነገር ፈልገሽኝ ከሆነ የምጨቀጭቅኝ አይመቸኝም። እሺ እኔ ባለትዳር ነኝ።
ስራህ እኮ ቧንቧ መቅበር ነው። ሊያውም ረዳት ትመስለኛለህ። እንኳን የውሃ እናት ራሱ ለምንም አትፈልግም።
የውሃ እናት፣ የውሃ እናት ትሏ። ቆይ አንቺ ቀለዋጭ፣ በዚህ ካቤን ግን ውጪ ላግኝሽ።
ይኸውልህ መሳይ፣ ምን አለ መሰለ መሳይ፣ እኔ አንተ ባልከው ሀሳብ አልስማማም። አሁን ሲሳይ አጌናን እንኳን እደግፈዋለሁ። ምን አለ መሰለ፣ አሁን እኔ እዚህ አዲስ አበባ ውስጥ ከፍተኛ የሆነ የወንዶ እጥረት አለ። ወንዱ አሁን እኮ እንደ ድሮ እኮ እነ ሸምሱ ጋርና እነ ኑሰርፋ ጋር እኮ ሄደህ እንደምታገኘው እኮ አይደለም እኮ። ሲሸጥ ያለው ቆቦ በለጬ፣ ጭራሽ በለጬ እኮ በመኪና እኮ እንደ ውሃና እንደ ሌላ እኮ መሰረታዊ ነገር እኮ እየተከፋፈለ እኮ ነው ያለው እኮ መሳይ። እና የቃሚው ቁጥር ምንድን ነው እየጨመረ ነው። እዛ ላይ መንግስት ሊሰራበት ይገባል ነው ምለው። ጨባሽ የለም አሁን እኮ፣ ጨብሲ እኮ ቀረ እኮ፣ ቢራም ዋጋ እንትን አለ። ሰው ቅሞ ብቻ መግባት ነው አሁን የተያያዘው መሳይ።
ለእኔ አባይ ግድብ ማለት like በጣም ለእኔ ትልቅ ስሜት የሚፈጥር ነው። You know what I mean? Like ትልቁ ነገራችን ነው። You know what? ለኛ፣ I mean ለእኔ ለኢትዮጵያዊነቴ መገለጫ።
ነገሮች ቢሮ ደግሞ ሄደን የሆነ ቢሮ ልክ ገና ስገባ ማለት ነው ጩጬ መስኮት አለች፣ 3 ቁጥር ሄዳለች ቀልጠፍ ያለ ሴት። እሺ ብዬ 3 ቁጥር ስሄድ ግብዴ መስኮት ነው 3 ቁጥር፣ ጀርባዋን ሰታኝ የሆነች ወፍራም ሴትዮ
Baby ቢታዩ።
ትላንት ተነስቶ ሌሊት ላይ ጡጦውን ይዞ ዋ ዋ ዋ አለ።
እናት አልኩ። አዟዟራ ረስ
እና ምን ለማ እኔ አንተን አደርሳለሁ ልትሳደብ ነው የመጣው?
አረ ወረቀት
በል በል ስብሰባ ላይ ነን፣ ሰኞ ና ሮብ እዛ ጋር እንትላለህ ደውል ዞር በል ብላ
ዞረት።
ጉበት አንተ ጉበት እንዲህ አረ የሌለ ነው ኑሮ የመረረኝ በእናትህ።
መንሼ ነው መንሼ ነው ሳምባ ሳምባዬ ምን ሆንሽ?
አረ እኔ ተቃጠልኩ፣ ይኸው ጠቆርኩኝ እኮ በእናትህ። እንዴ አንዴ ሲጋራ፣ አንዴ ጋንጃ፣ አንዴ ሺሻ፣ የማያጨሰው ነገር አለ እንዴ? በቅርቡ እኮ ነው የጀመረው ደግሞ ሺሻውን። ይኸው ጠቆርኩ፣ ሁለቱም መልኬ ነው የጠቆረው።
አይዞሽ በቃ ሳምባዬ፣ ሰውዬ ሰው መሰለ እንዲ ደነዝ እኮ ነው። እኔ ራሱ እኮ እየተቃጠልኩ ነው የሌለ ማለት ነው። ድሮ በቃ ቢራ ነበር የሚጠጣው ማለት ነው። አሁን አረቄ ጀምሮ በቃ እየተቃጠልኩ እኔ ራሱ እኮ ልሞት እኮ ነው።
እኔ መረረኝ በቃ እኔ መረረኝ ጉበት። ኧረ እኔ መሮኛል ጉበት። እንዴ እኔ በቃ እንዴ የሰውን ሳምባ ውስጥ የሰውን ጉበት የእንትና አሁን ያኛው ሰውዬ ውስጥ ያሉት እነ እንትና ጉበት አይታችኋል? እነሱ እንዴት እንደሚያምሩ።
በቃ ይመችሽ። እንደውም እኔም አልቅ ያለው በቃ እንሙት እንሙት፣ ሰውዬው የሚሙት በቃ።
ይመችክ ይመችክ በቃ ጉበት ይኸው እያጨሰ ነው ደግሞ አሁን። ይሄ ምን አይነት
እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ፣ ከፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላዬ ላይ፣ ተስፋ ለጋሹ ፊትሽ ተረባብሾ የቀን ምርኮዝ የልቤ መሪ ማሾ አንቺ አለሜ ያላንቺ ማናት አለ።
ከዚህ በፊት እንኳን ወንድ ሴት ማሳደር ያላቅም ስላልሽኝ በምን ምክንያት እንደዚህ ብቻሽን መኖር እንደጀመርሽ ማወቅ ፈልጌ።
ብቻዬን ማደር እንጂ ብቻዬን መኖር መርጬ አላውቅም።
እና ፍቅረኛ ምናምን አልነበረሽ?
ኧረ እንደዚህ mood አይመቸኝም በእናትህ።
ኧረ መሽኮርመም እና እስከ ዛሬ ወፍ ነች እያልሽኝ ነው?
ምንድን ነው የምትጋተተኝ እንዴ?
እና ድንግል ነኝ እያልሽ ነው?
አረ ሰውዬ ተፋታኝ። ጫቱ አረቄ የሆነብህ እንዴ? እኔ በቃ ፊልም ላይ ልሄድ ነው። እዚህ ትሆናለህ ወይስ?
አንድ ራሱን ዘፋኝ ብሎ የሚጠራ ሰውዬ ባዛር መድረክ ላይ የጥላሁን ገሰሰ ዘፈን ዘፍናለሁ አይልም። የእኛ ሰፈር ሰው ደግሞ ለምዶበት ሁሉንም ነገር በአንድ ስፍራ ሲያይ የሚገዛው አጥቶ ትኬት ቆርጦ ዘፈን አይቶ አይደል ወደ ቤቱ የሚገባው። በግላጭ አገኘዋ። ዘፋኝ ሆዬ ዘፍኖ ልክ ሲጨርስ ህዝቡ በአንድ ድምፅ ይደገም ይደገም አለው። ዋ ህዝቡ ወዶታል ማለት ነው ብሎ መድገም። አሁንም ሙዚቃውን ሲጨርስ ይደገም ይደገም፣ ህዝቡ ወዶታል ማለት ነው ብሎ መድገም። ህዝቡ ሲያስደግም እሱ ሲዘፍን መጨረሻ ላይ ሙዚቀኞችን አስቆመና ክቡር አድናቂዎቼ ትንሽ ስለደከመኝ አርፌ ልምጣ አለ። አንዱ ከመሃል በትክክል ሳትዘፍናትም አትወርዳትም።
ቆይ ግን ለምንድን ነው አንድ ወንድ ከብዙ ሴቶች ጋር ሲሆን ጀግና ነው ተብሎ ይጨበጨብለታል? ግን በተቃራኒው አንድ ሴት ከብዙ ወንዶች ጋር ስትሆን ሰው ሁሉ ይጠላታል። ለምንድን ነው ግን? እዴ brother ምን ሆናል? ይሄ እኮ ቀላል ነው። በምሳሌ ላስረዳ። አንድ በር በብዙ ቁልፎች የሚከፈት ከሆነ የማይረባ በር ነው ብለህ ትጥለዋለህ። ግን አንድ ቁልፍ ብዙ በሮችን የሚከፍት ከሆነ ያ ቁልፍ master key ነው። ገባ አሁን?
በቃ ዶሮዎች በጣም ነው እኮ የሚናፍቁት። I'm sorry to say this፣ ፋንዲያ ይናፍቃል። ፋንዲያ ይናፍቃል። ፋንዲያ ይናፍቃል። ቆጮ ቆጮ ይናፍቃል። እናንተ ምንድን ነው የምትሉት? ይሄ ጨጨብሳ ጨጨብሳ ነው የምትሉት። I think ጨጨብሳ ይናፍቃል። ምንድን ነው የምትሉት? ይሄ ጎመን ጎመን ይናፍቃል። ቆስጣ ይናፍቃል። የማይናፍቅ ነገር የለም። በጣም ይናፍቃል። Okay.
እዛ በምን ስራ ነው የምትተዳደረው?
Well, አሜሪካ ለጊዜው ስራ የለኝም። አሜሪካ።
Okay። ኢትዮጵያ ከመጣ ምን ያህል ጊዜ ሆነ?
ኢትዮጵያ ከመጣሁ